ወይስ ቀድሞ ማወቅ ነው የሚበልጠው? ቀድሞ ማወቅ ይበልጣል። አሁን ያለውማ አሁን ስላለ ምንም አይደለም። አሁን ለምሳሌ ኤርሚ፣ እኔ አሁን ወልቂጤ ነው ያለሁት፣ ነገርኩ። ወልቂጤ እንዳለው ስነግርህ ሰምተህ በቃ አወቅከው ወልቂጤ እንዳለው። አንተ ግን ኤርሚ ገና ሳልነግርህ ወደዚህም ሳልመጣ ወልቂጤ እንደምገኝ ባወቅ ብታቅ የትኛው ነው የሚበልጠው? ሚልኪ፣ እስኪ በራስህ አንደበት ንገረኝ። የትኛው ይበልጣል ሚኪ? ይሰማል ድምፄ? ይሰማል ሚኪ?
ይሰማል።
አሁን ወልቂጤ እንዳለው ብነግርህና ወልቂጤ እንደተገኘው ብነግርህና ወልቂጤ እንዳለው ብትናገር አንተ ነው የሚበልጠው ወይስ ገና ወልቂጤም ሳልመጣ ገናም ሳላስበው ሊሆን ይችላል ወልቂጤ እንደምገኝ ብትናገር የትኛው ነው የበለጠው ጸጋ?
አስቀድሜ አንተ ሳትነግረኝ በፊት እኔ አስቀድሜ የተናገርኩት ካለ ያ በእግዚአብሔር መንፈስ
አዎ አስበው አሁን ጥሩ ነው ኤርሚ፣ ጥሩ መረዳት ነው። አሁን እኮ ትውልድ ሁሉ ነው ያለችው፣ አንድ ሰውም ሁለት ሰውም አይደለም ያለችው። ኤልሳቤጥና ወይም ደግሞ በማህፀን ያለ ዮሐንስ አይደለም ያለችው። ትውልድ ሁሉ ብፅዕት ይሉኛል ብላ አስቀድማ ሁላ አውቀዋለች። አስቀድማ ሁላ።
እሱን እኮ ተግባባን። አስቀድማ
እሺ፣ ቆይ አስጨርሰኝ፣ አስጨርሰኝ። አስቀድማ እንዳወቀችው ተጽፏል። አስቀድማ ለምን? በመንፈስ ቅዱስ ማለት ነው። እግዚአብሔር ከእሷ ጋር ስለሆነ ደግሞም ጸጋ፣ የእሷ ጸጋ ምንድን ነው የተባለው? ምልዕተ ጸጋ፣ ጸጋ የጸጋ መጉደል የለባትም። የሚሳናት ነገር የለም ማለት ነው። ጎዶሎ ነገር የላትም። ስለሌላት የትውልድ ሁሉ ቋንቋ አወቀች። የትውልድ ቋንቋ ማለት ትውልድ ሁሉ እሷ እንደሚያመሰግን አወቀች። ስለዚህ አስቀድሞ ያወቀችው አሁን ተገኝታ አሁን ስሚኝ ብላት እንዴት አታውቅም ይባላል። መንፈስ ቅዱስ ከእሷ አልተለየ። ያ የተሰጠው ጸጋ አይነሳት። ምልዕተ ጸጋ እኮ ናት። የጎደላት ነገር የለም።
በመረጃ አድርግልኝ ሰላም ለኪ። እኔ አሁን logic ከምናወራ logic ነው እያወራ ያለው። የእኔ ጥያቄ ምንድን ነው? የጌታዬ እናት እዚህ ጋር ይህንን በመናገሯ አስቀድማ በመንፈስ ቅዱስ እንደዚህ ብትናገር አይገርመኝም። ምክንያቱም የእግዚአብሔር ሴት ናት።
ይበልጣል። እሱ እኮ እሱ እየበለጠ እንዴት በሚያንሰው ነገር ትከራከራለህ እኮ ነው ኤርሚ።
እኮ ይኸው እኮ እየነገርኩህ ነው። ሰላም ለኪ አስቀድማ ይህን ብትናገር ቆይ እንደማመጣ አስቀድማ እንደዚህ ብላ ብትናገር አይገርምም።
በሚያንሰው ነገር እንዴት
የእግዚአብሔር ሴት ስለሆነች መንፈስ ቅዱስ በእሷ ላይ ስላደረ ይህን ቃል ብትናገር አይገርምም አልኩኝ። ምክንያቱም ከእሷ በፊት የነበረችዋም ኤልሳቤጥ፣ ከእሷ ጋር አብራ የነበረችዋ ኤልሳቤጥም ወደ እሷ ስትሄድ በመንፈስ ቅዱስ ተሞልታ አንቺ ከሴቶች መካከል የተባረክሽ ነሽ ብላታለች። እርግዝናዋም ሳይታወቅ በመንፈስ ቅዱስ ነው የተረዳቻት። Okay፣ በመንፈስ ቅዱስ ነው እንጂ አረገዝኩ ብላ እንኳን አልነገረቻትም። በመንፈስ ቅዱስ ግን ተረድታ የማኅፀንሽ ፍሬ የተባረከ ነው የጌታዬ እናት ብላ ሁሉ ጭምር ተናገረች። ይህ አሁን prophecy ነው፣ ትንቢት ነው የተናገረችው። የእግዚአብሔር መገለጥ ነው የሰጣት መንፈስ ቅዱስ ማለት ነው። አሁን እኔ ልክ ይሄ ተጽፎ እንደተገኘ ሁሉ አሁን የጌታችን እናት መንፈስ ቅዱስ አልተለያትም፣ ከእግዚአብሔር ጋር ስላለች፣ በገነት ስላለች። Okay፣ አሁን በገነት ሆና ሰላም ለኪ ብፅዕት ብሎ ሲላት ወይ ኤርሚያስ ብፅዕት ብዬ ስላት ወይ ሚኪያስ ብፅዕት ብሎ ሲጠራት እንደምትሰማን ከዚህ በፊት የሰማችው ትውልድ ካለ አሳየን። በመጽሐፍ ቅዱስ የተጻፈ ማለት ነው። ለትምህርታችን እንደዚህ የተጻፈ ካለ አሳየንና በቃ ከዛ እንትን እንላለን።
ሰላም ለኪ።
እኔ እየገረመኝ ያለው
አልፋ እንዳይሆን ሰላም ለኪ ጉንጭ አልፋ እንዳይሆን ያው እንግዲህ መጽሐፍ ቅዱሱ ከመሰከረው በላይ መምህር ሰላም ለኪ ማንም አውጥቶ ሊመሰክር አይችልም።
ጥቅስ ስጡኝ።
መጽሐፍ ቅዱሱ ሉቃስ ወንጌል ምዕራፍ 1 ቁጥር 48 ግልጽ አድርጎ መስክሯል። ሰላም ለኪ አቃታለ።
እዚህ ላይ አሁን መልስ የመጨረሻ መልስ ልስጠውና ከዛ አንድ ጥያቄ ጠይቋለሁ። ከዛ እንጨርሳለን። ችግር የለውም። ኤርሚ፣ የሰውን ድምፅ መስማት የሰውን ችሎታ ማን ነው ጸሎትም ሊሆን ይችላል፣ ምንም ሊሆን ይችላል። ችሎታ ውስጥ የሚመደውናል ሰው አሁን ለምሳሌ ኤልሳ በበዓቱ ሆኖ በሌላ አካባቢ የሚደረገው በሌላ ከተማ የሚደረገው ነው ሲሰማ ነበር አይደል? ይሄ ጸጋ ነው አይደል?
መንፈስ ቅዱስ ገልጦለት። አዎ።
አዎ ጸጋ ነው። ዞሮ ዞሮ መንፈስ ቅዱስ ገልጾ የሚሰጥ ስጦታ ነው።
ጸጋ ነው።
ጸጋ ነው።
ነቢይ ስለሆነ አዎ ጸጋ ነው።
አንድ ጸጋ ነው። ያ በሌላ ቦታ በሚደረግ ነገር መስማት። ቅዱስ ዮሐንስ ወንጌላዊ ደግሞ ራእይ ምዕራፍ 5 ቁጥር 13 ላይ ስንመለከት በላይ በሰማይ ያሉት፣ በታች በምድር ያሉት፣ በባህር ውስጥም ያሉት ጸሎታቸውን ሁሉ ሰምቷላል። ጸጋ ነው አይደል?
ማን ነው ጸሎታቸውን የሰማው?
ዮሐንስ ወንጌላዊ።
ጸሎታቸውን ሳይሆን ለበጉ ምስጋና ሲያቀርቡ ሰምቷል። ጌታ
እና ምስጋና ጸሎት አይደለም እንዴ?
እኮ ለጌታ ገልጦለት ሰምቷል። ራእዩን አጠቃላይም የጻፈው በምድር ሳለ በፍጥሞ ደሴት
በቃ ዞሮ ዞሮ ጸሎት ሰምቷል።
አይደል?
No፣ ጸሎት አይደለም የሰማው።
ምስጋና እኮ ጸሎት ነው።
ጸሎት ዮሐንስ ጸሎት አልሰማም። ጸሎት ሰሚ እግዚአብሔር ነው።
ኧረ ኤርሚ ምስጋና ጸሎት አይደለም። ምስጋና ጸሎት አይደለም።
ሰሚ ሰላም ለኪ፣ እንዴት ነው የምታወራው እንዴ? እንደማመጥ እንጂ ዮሐንስ ጸሎት ሰሚ አይደለም። ዮሐንስ ጸሎት ሰሚ አይደለም። ጸሎት አይደለም ያቀረቡት፣ እዛ ጋ ያቀረቡት ምስጋና ነው። ይኸው ራዕይ መጽሐፍ ምዕራፍ 5።
ስለዚህ ምስጋና ጸሎት አይደለም።
No ወንድሜ።
ኤርሚ፣ እቺ ማስረጃ ስጠኝ። ምስጋና ጸሎት አይደለም? እግዚአብሔር ማመስገን ጸሎት አይደለም?
አማርኛ ላይ አትድከም አልኩ። እኔ መላፋት አልፈልግም። በጣም
እሱ ፍከራው ተወውና ኤርሚ፣ ምስጋና ጸሎት እንዴት ነው? ጸሎት አይደለም ምስጋና? እግዚአብሔርን ማመስገን እግዚአብሔር
መሬት የያዘ ነገር የምታወራ ከሆነ ይኸውልህ፣ ራዕይ መጽሐፍ
ወደ ራእይ ሂድ፣ ችግር የለውም። ራእይ ምዕራፍ 5 ቁጥር 13።
ይኸው ምዕራፍ 5 አዎ፣ ላንብብበት። እሺ thank you።
እሺ አንብብ አንብበው።
Thank you። Okay፣ ራዕይ መጽሐፍ ምዕራፍ 5።
እሺ።
Okay፣ ከቁጥር ቀጥታ ያሉት በቁጥር 8 ጀምሮ፣ መጽሐፍቱንም በወሰደ ጊዜ አራቱ እንስሶች 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። እዛ መጽሐፍቱን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አድርጋቸዋል፣ በምድር ላይ ይነግሳሉ እያሉ አዲሱን ቅኔ ይዘምራሉ ነው ያለው። ከዛ አየሁም ይላል ደግሞ ቀጥሎ፣ አየሁም በዙፋኑ በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፍ ጊዜ አእላፍና ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታትም፣ ክብርም ምስጋና ሊቀበል ይገባዋል አሉ። በሰማይና በምድር ከምድርም በታች በባህር ውስጥ ያለ ፍጥረት ሁሉ በእርሱ ውስጥም ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። ምስጋና ነው ያቀረቡት።
ስለዚህ ምስጋና ለአንተ ጸሎት አይደለም።
ጸሎት ሰማ አትበለኝ brother፣ ጸሎት አልሰማም። ዮሐንስ ጸሎትንም አልሰማም።
ወደ እግዚአብሔር የሚደረገው ምስጋና ጸሎት አይደለም። ይህን ብቻ ንገረኝ ኤርሚ።
No፣ ጸሎት ዮሐንስ ሰማን ያልከኝ ዮሐንስ ጸሎት አልሰማም፣ ምስጋና ነው የሰማው። አሁን አንተ ያልከው እግዚአብሔር ነው ጸሎትን
ኤርሚ ይህችን ብቻ መልስልኝ። ወደ እግዚአብሔር እናንተ record አድርጉ። ወደ እግዚአብሔር የሚቀርበው ምስጋና እግዚአብሔርን ማመስገን አንተ ክብሩን እየገለጹ ማመስገን ጸሎት አይደለም?
አይ፣ መጀመሪያ ራዕይ መጽሐፍ ምዕራፍ 5 ላይ ነው ያልከው። ዮሐንስ ጸሎት ሰማ ብሎ የሚል ቃል የለም።
ወንድሜ፣ ወደ እግዚአብሔር ምስጋናን ማቅረብ፣ እግዚአብሔርን ማመስገን፣ በእግዚአብሔር ፊት ሆኖ እግዚአብሔርን ማመስገን ጸሎት አይደለም ወይስ?
እዚህ ክፍል ላይ ከመምጣታችን በፊት ሰላም ለኪ፣ ጸሎትን ሰምቷል ዮሐንስ ነው ብለህ ያልከው የለም አይልም።
እና እስቲ እሺን መልስልኝ። አመሰገኑ አይደል? እግዚአብሔርን አመሰገኑት፣ ክርስቶስን አመሰገኑት፣ ክርስቶስን አመሰገኑት አይደል?
አይልም። ይኸው ብሎ የሚለው አዲሱን ቅኔ አዲሱን ቅኔ ይዘምራሉ ይላል።
ወንድሜ አሁን በቀጥታ እኮ መልስልኝ እያልኩ ነው። ክርስቶስን እዚህ ላይ ከመለስክልኝ ይበቃኛል። ሌሎችም record ያደርገዋል። በቃ እናየዋለን፣ ችግር የለውም። ወደ እግዚአብሔር የሚቀርበው ምስጋና፣ ወደ እግዚአብሔር የሚቀርበው ምስጋና ጸሎት ነው አይደለም?
ክርስቶስ
እችን ብቻ መልስልኝ።
በጉን አድምጠኝ። በጉን ሲያመሰግኑት አይደል? ጸሎት ማለት ልመና ማለት ነው። እዚህ ውስጥ ልመና የለም። እንዲያድርግልን እንዲያድርግልን ብለው በጉን አልለመኑትም። በጉን ግን አመስግነውታል።
ስለዚህ እግዚአብሔር ማመስገን ጸሎት ነው አይደለም?
ልጨርስ፣ ቆይ ልጨርስ፣ ከጠየቀኝ ዘንዳ ልጨርስ። Okay፣ እዚህ ጋር ጸሎት ልመና ነው። ጸሎት ብለው የሚለው ልመና ነው። በዚህ ጸሎት አንተ ጸሎት ብለህ በምትለው ውስጥ ግን መላእክቱም ይሁን አራቱ እንስሶች፣ 24ቱ ሽማግሌዎች፣ እልፍ አላፋት መላእክት፣ በሰማይና በምድር ያሉ ፍጥረታት፣ በባህር ውስጥ ሁሉ ያሉቱ፣ በባህር ውስጥ እንግዲህ ያሉት እነ አሳ፣ እነ ሻርክ፣ እነ ዶልፊን ሁሉ ማለት ነው። እነዚህ ጸሎት በእግዚአብሔር ፊት አቀረቡ። ጸሎታቸውን እኔ ሰማሁ አላለም ዮሐንስ። ምንድነው ያቀረቡት? ምስጋና ነው ያቀረቡት። ምክንያቱ ምንድነው? ምስጋናውን ያቀረቡበት ታርደሃልና ነው።
ኤርሚ እና እቺ መልስ ለምን አትመልስልኝ?
በቃ ከቃሉ ውጭ ምንም
እግዚአብሔርን ማመስገን ጸሎት ነው ወይስ አይደለም?
ከቃሉ ውጭ ምንም ነገር አልመልስም። ሰላም ነች።
እቺ ኤርሚ እችን ይመልሳት፣ ችግር የለውም።
በጣም ችግር የለውም። ሰላም ለኪ፣ ችግር የለውም። ጭቅጭቅ እንዳይሆን ፈልጌ ነው። ችግር የለውም።
ግን በጣም ላለማመን እየሄደ ያለው ችግር የለውም።
ስለዚህ ኤርሚ፣ ሰላም ለኪ ኤርሚ፣ አሁን ምስጋና ይሰማል እያለን ከሆነ ጨረስን ማለት ነው። በቃ ምስጋና ይሰማል።
በቃ ብፅዕት።